ክርስቶስን በመከተል በሃይማኖት መገለጥ። የእግዚአብሔር ዕቃ ጦር ልበሱ አለን። ኤፌሶን ምዕራፍ 6 ከቁጥር 10 እስከ 18 ጀምሮ። በእውነተኛው ክርስትና ውስጥ ዘመንን ለማሳለፍ በአፍ ሳይሆን በምግባር የተገለጠ ሰማያዊ አኗኗር ለመገንባት ርኩሳን መናፍስትን በእግዚአብሔር ክብር ክንድ ጥሎ በጸጋውና በኃይለ መለኮቱ በኩል ለመሰለፍ የመጀመሪያው እርምጃችን መድኃኔዓለም ከልብ ማፍቀር ብለናል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለሚያደርጓትም ሁሉ ደህና ማስተዋል አላቸው፣ ምስጋናውም ለዘላለም ይኖራል እንዳለ መዝሙር ዳዊት ምዕራፍ 111 ከቁጥር 10 ጀምሮ። እግዚአብሔርን የምንፈራ አስቀድመን ስናፈቅረው ነው። ምንም ነገር ከእግዚአብሔር ፍቅር ካልተነሳ ባዶ ነው፣ ከንቱ ነው። እምነት ውስጥ እግዚአብሔርን ማፍቀር ከሌለ ዋጋ የለውም። እግዚአብሔርን ማፍቀር ለሁሉም መሰረቱ ነው። ኢየሱስ እንዲህ አሉ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቷና ፊተኛውንም ትእዛዝ ይህች ናት። ሁለተኛውም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትል ናት። የማቴዎስ ወንጌል ምዕራፍ 22 ከቁጥር 37 እስከ 40 ድረስ ያለው ቃል እንዲህ ነው። ክርስትናችን ከእግዚአብሔር ፍቅር ካልጀመረ በኋላ አስከትለን ምን እናድርግ? ይህንን የሚመስልስ የመጽሐፍ ቅዱስ ምሪት እንመልከት። በቀረውስ በጌታና በኃይሉ በችሎታ የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችሁ ከደምና ከሥጋ ጋር አይደለም፣ ከአለቆች ከሥልጣናት ጋር፣ ከዚህ ጨለማ ዓለም ገዢ ጋር በሰማይ ስፍራ ከነበራቸው ከክፉ መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህም ወገባችሁን በእውነት ትታጠቃላችሁ፣ ጽድቅንም ጥሩንም ለብሳችሁ በሰላም በወንጌልም በመዘጋጀት እግሮቻችሁን ተጫምታችሁ ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉዎች ፍላጻ ሁሉ ልታጠፉ የምትችሉበት የእምነት ጋሻ አንሱ። የመዳንም ራስ ቁር፣ የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘውትር በመንፈስ ጸልዩ። ይህንን ቃል በቃል ብታነቡት እያንዳንዷ ቃላት ላይ በአምልኮት ሕይወት ውስጥ እንዴት ነው የርኩሳን መናፍስት ጥቃትና ስውር ወጥመዶችን መቋቋም የሚቻለው የሚለው ጥያቄ የእውነቱን መልስ መጽሐፍ ቅዱስ አስቀምጦልናል። የዲያብሎስን ሽንገላ እንድትቃወሙ የእግዚአብሔርን ዕቃ ጦር ልበሱ ይላል አንደኛው ክፍል። ሌላኛው ክፍል ደግሞ የእምነትን ጋሻ አንሱ ይላል። የእግዚአብሔር ጦር ዕቃ የሚባሉት ምንድን ናቸው ስንል በማርቆስ ወንጌል ምዕራፍ 12 ከቁጥር 17 ላይ ኢየሱስም የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ አላቸው፣ እነርሱም በእርሱ ተደነቁ ይላል። የእግዚአብሔር ጦር ዕቃ የሚባለው እግዚአብሔር የሆነ ሁሉ ነው። እግዚአብሔር የሆነው ሁሉ ደግሞ እውነተኛ በሕይወት የተጨበጠና በሌላው መድረክ የሚችልን የክርስትና መገለጥ የያዘ ሁሉ ነው። ይህንን የክርስትና መንገድ ደግሞ በሰማያዊ ኃይልና ሞገስ ጠበቃ በእውነተኛ ታሪክ መሰረት ቃል ኪዳን ምሪት ገንብታ በአምላክም በጸጋ በረድኤት ስልጣን ታግዛ በቅዱሳን የጽድቅ መንፈስ ምሳሌነት ተመርታ በመስዋዕትነት በጽናትም ጸንታ የቆመች ደግሞ አንድ የእውነተኛ ሃይማኖት ብቻ ናት። እሷም ወደ ኤፌሶን ሰዎች ምዕራፍ 4 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል። ቁጥር 6 ላይ ደግሞ ከዚህ ሁሉ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉ አባት አለ ይላል። አንዲት ሃይማኖት ናት የእግዚአብሔር ጦር ዕቃ እውነተኛ መጋዘን የሆነችው። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱ፣ የቀደመችዋን መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ዕረፍትን ታገኛላችሁ። እርሷ ግን አንሄድባትም አሉ። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ። የቀደመችዋ መንገድ አንዲቷ ሃይማኖት ናት። መልካሚቷ መንገድ ሃይማኖት ናት። ለነፍስም ዕረፍት የምታገኝ ማረፊያ ሃይማኖት ናት። ይኸውም ሐዋርያው በቆሮንቶስ መልእክቱ ላይ ተናግሮታል። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ በሃይማኖት ቁሙ አለ። አስቀድሞ ኤርምያስ የቀደመችው መንገድ ጠይቁ በእርሷም ሂዱ ብሏል። ሐዋርያው ቁሙ ሲለን፣ ነብዩ ሂዱ ሲለን ሃይማኖቱ መልካሚቱ መንገድ በአንድ ትርጉማ ውስጥ የተሰጡትን የእምነት የጎዳና አቅጣጫዎች መሆናቸውን መገንዘብ ያስፈልጋል። ሃይማኖት መንገድ ስለመሆኗ ክርስቶስ በሰማያዊ ቃሉ እንደዚህ አለ። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ።
ጌታችን እኔ መንገድ ነኝ በማለቱ በስሙ ክርስቲያን አሰኝቶን ወደ መንግስቱ እንድንወስደን ነገረን። ክርስቲያን ከሆነ ውጪ ወደ አብ የሚወጣ የለም አለ። እውነተኛውን መንገድ መከተል ክርስቶስን በመከተል ክርስቲያን ያስብለናል። ስለዚህ ትምህርት አንድ ብለን ክርስቶስን ማፍቀር ብለን ተምረናል። ትምህርት ሁሉ ክርስቶስን መከተል ይሆናል ማለት ነው። እግዚአብሔርን ከማፍቀር ለምን እንደተነሳን ገባን። እንከተለው ዘንድ ነው። ሳታፈቅረው ዝም ብለህ ብትከተል ሌሎቹ ሲከተሉት አይተህ ወይንም በቃ እንደው በልማድ ብቻ ነው የሚሆነው። ስታፈቅረው ግን በእርሱ መንገድ ስትሄድ ታምነዋለህ። በጉዞ ላይም ብትሰነካከል ያነሳሃል ዘንድ ትጠራዋለህ። ጉዞና መከራ ስቃይ ሲያገኝ ስለወደድከው ስለ እርሱ ብለህ ትጸናለህ። ከፊት እየቀደመ እንደሚመራ በኋላም እየተከተለ እንደሚደግፍህ ታውቀዋለህ። በሃይማኖት መቆም በእውነተኛ መንገድ መሄድ ምን ማለት ነው ካልን፣ በቀጥተኛ ገለጻና አነጋገር በሃይማኖት መቆም ማለት ዘውትር በመንፈሳዊ ምግባር በእምነት ሕይወት በተግባር መመላለስ ነው። መንፈሳዊ ምግባር ሕይወት ምን ምን ከማድረግ ይነሳል? አንደኛው በቤት ውስጥ የጸሎት ቦታ ስፍራ ጊዜ ማበጀት ነው። ሁለተኛው ዘውትር የአምልኮት ስግደት ምስጋና ያስፈልጋል። ሰባቱ የዘውትር ጸሎት ጊዜያት ላይ መንበርከክ ያስፈልጋል። አራተኛ በጾም መገኘት ያስፈልጋል። አምስተኛ አስራት በኩራትን ማውጣት ያስፈልጋል። ስድስተኛ ንስሐን መቀበል። ሰባተኛ ቅዱስ ቁርባንን መውሰድ ያስፈልጋል። ስምንተኛ የእግዚአብሔር ቃል ዘውትር መከተል ያስፈልጋል። ዘጠነኛ ከክፉ መሸሽና መቃወም ያስፈልጋል። አስረኛ በረከቱ ጎዳናው በኩል ለመሰለፍ መጣር ያስፈልጋል። ወደ ኤፌሶን ምዕራፍ 4 ላይ ከእንግዲህ በጌታ እስር የሆኑ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉም በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ ይላል።